ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮ ስለቅ notification እንዲደርሳችሁ subscribe እንዲሁም like እንዲሁም notification on እንድታደርጉት እያልኩ ቀጥታ ዛሬ ወደ አስኩላችሁ ቪዲዮ የማልፍ ይሆናል። ዛሬ እንግዲህ ብዙዎቻችን ኢንተርኔት ፍለጋ ብዙ ቦታ አቋርጠን እንሄዳለን። ይሄም ፋይል ለመላክ፣ ቪዲዮዎችን ለመላክ እንዲሁም ፎቶችን ለመላክ። ዛሬ ግን ያለምንም ኢንተርኔት በቴሌብር እንዴት አድርገን መላክ እንደምንችል የማሳያችሁ ይሆናል ማለት ነው። እንደምትመለከቱት እዚህ ጋር ቴሌብር update ታደርጋችሁ ቴሌብር application ኣችሁን ምን ታደርጋላችሁ ማለት ነው። በዚህ መላክ ትችላላችሁ ማለት ነው። እንደምትመለከቱት ቀጥታ በዚህ መልኩ ይከፍትላችኋል ማለት ነው። Password ኣችሁን አስገብታችሁ ቀጥታ ቴሌብር engage የሚላለው እዚህ ጋር ወደዚህ ወደ engage አንድ ጊዜ click ታደርጉበታላችሁ። እንደምትመለከቱት እዚህ ጋር በዚህ መልኩ ያመጣላችኋል። እዚህ ጋር እናንተ add ካላደረጋችሁበት እንደዚህ ሰው ላይኖረው ይችላል ማለት ነው። እዚህ ጋር ምን ትላላችሁ? ሶስት ነጠብጣቡ ላይ አንድ ጊዜ click ታደርጉና እንደምትመለከቱት add friend የሚል አለ። Add friend የሚለውን ነክታችሁ ጓደኞቻችሁን add ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደዚህ እንደምትመለከቱት mobile contact፣ ሞባይላችሁ ላይ ያሉትን contact ኦች ወደዚህ ማምጣት ትችላላችሁ ማለት ነው። በዚህ መልኩ add አድርጋችሁ ለነሱ ለምትፈልጉት ሰው ቪዲዮዎችን መላክ ትችላላችሁ ማለት ነው። እንደምትመለከቱት አሁን እዚህ ጋር ቪዲዮ ወይም ደግሞ ፋይል እንዴት እንደሚላክ አሳያችኋለሁ ማለት ነው። እዚህ ጋር ቀጥታ አንድ ጊዜ click ታደርጉና ለሰውየው ቀጥታ ምንድነው የምታደርጉት? ከታች እንደምትመለከቱት እዚህ plus sign ኡ ላይ አንድ ጊዜ ትጫኑታላችሁ። Plus sign ኡን ስትጫኑት እንደዚህ በዚህ መልኩ ያመጣላችኋል። እንደምትመለከቱት gallery፣ camera፣ record video፣ send money ይላችኋል። እንደምትመለከቱት request money ይላችኋል። ሻሞ እንደውም buy airtime and package ይላችኋል። እንደምትመለከቱት bill መፈጸም ይላል። ወደ ጎን ደግሞ ሳለፍ ስታደርጉት እንደዚሁ አሁንም file transfer ማድረግ ትችላላችሁ። File ም location ኣችሁንም እንዲሁ share ማድረግ ትችላላችሁ። Contact ኣችሁን share ማድረግ ትችላላችሁ። Whatever ማለት ነው። አሁን እንግዲህ የምናየው ቪዲዮዎችን ነው። ከጋላሪ ላይ እንደምትመለከቱት ጋላሪ ውስጥ ትገቡና የፈለጋችሁትን ለምሳሌ እኔ ከዚህ አንደኛውን ፎቶ መላክ ብፈልግ ከዛ አንዱም ፎቶ ጫናለሁ ማለት ነው። እንደምትመለከቱት ከላይ እዚህ ላይ done ይላል። የፈለጋችሁትን ያህል መርጣችሁ መላክ ትችላላችሁ ማለት ነው። ከዛ እዚህ ላይ done ትላላችሁ እንደምትመለከቱት። ከዛ እዚህ ጋር hi የምትሉት የምትፈልጉት message እዚህ ላይ መጻፍ ትችላላችሁ። ከዛ confirm ትላላችሁ ማለት ነው። ከታች በኩል ላይ ወርዳችሁ confirm ስትሉ እንደምትመለከቱት እዚህ ጋር እያስገባው ነው ማለት ነው። ቪዲዮውን ማለት ፎቶውን ቪዲዮም ሊሆን ይችላል። እንደምትመለከቱት አሁን ልኮታል ማለት ነው። ከላከው ቀጥታ ደግሞ ሰውየው ሲያየው እዚህ ቦታ ላይ የሁለት right ምልክት ያሳያችኋል ማለት ነው። ልክ እንደዚህ ካየው አሁን offline እያለ ነው እንደምትመለከቱት። ከዛ ፋይልም ከፈለጋችሁ አሁንም እዛው ላይ ታች ላይ እዚሁ ላይ ወርዳችሁ ፋይል ወደ ጎን ታሳልፉትና ፋይል የሚል አለ። እዚህ ቦታ ላይ ፋይል የሚለው ላይ አንድ ጊዜ click ታደርጉና ፋይል መላክ ትችላላችሁ፣ ቪዲዮ መላክ ትችላላችሁ። እንደምትመለከቱት አሁን ፋይል ወዳለበት እንሂድ። እንደምትመለከቱት ወደ ጎን ሳላፍ ላድርገውና ፋይል ወዳለበት ቦታ ሄዳለሁኝ። እንደምትመለከቱት እዚህ ጋር ፋይል የሚል አለ፣ my file አለ። እዚህ ጋር my file ላይ አንድ ጊዜ click አደርግና ከዛ እዚህ document ላይ ነው ያለ ፋይል እዚህ ጋር ገባለሁ ማለት ነው። ከዛ የፈለኩትን ከዚህ አንድ ፋይል ልካለሁ ማለት ነው። ለምሳሌ እዚህ ጋር አንደኛውን ፋይል ልላከው፣ ለምሳሌ Excel ሊሆን ይችላል፣ whatever እናንተ የምትልኩት ማለት ነው። ወይም ደግሞ Word ሊሆን ይችላል። ፋይላችሁን ለምሳሌ ይሄኛውን ፋይል እዚህ ጋር አንድ አነስ ያለ ፋይል ይሄንን ለምሳሌ ይሄኛውን ፋይል ልላከው እንደምትመለከቱት እዚህ ጋር click አደረኩበት። ከዛ ታች ላይ done እላለሁ ማለት ነው። እዚህ ጋር done እላለሁ ማለት ነው። ቀጥታ እንደምትመለከቱት አሁን ይሄ Excel file እየገባ ነው ማለት ነው። ቀጥታ እዛ download ምርጫ ማድረግ ነው የሚጠበቅ። እንደምትመለከቱት አሁን ይሄ መላኩ ምልክት እዚህ ጋር to right አድርጓል። ይሄኛው እንደምትመለከቱት right ምልክት አለው ተልኳል ማለት ነው። ቀጥታ ይሄንን download ማድረግ ይችላል ማለት ነው። Download ማድረግ ይችላል ማለት ነው። Please download እያለን ነው። Download ማድረግ ይችላል። ይሄኛው ደግሞ ከፈለገ ምን ማድረግ ይችላል? እዚህ ላይ click አድርጋችሁ ላዩ ላይ ያዝ አድርጋችሁ ማለት ነው ከሁለቱም delete ማድረግ ትችላላችሁ። Delete ማድረግ ደግሞ ከሁለቱም ላይ ማጥፋት ከፈለጋችሁ እዚህ delete የሚለውን ትመርጡና እንደምትመለከቱት from delete from both side የሚል አለው። Both side ከሁለቱም ላይ ከእናንተም ከሱም ላይ እንዲጠፋ ከፈለጋችሁ የላካችሁት message በዚህ መልኩ ማጥፋትም ትችላላችሁ ማለት ነው። እንግዲህ ፋይሎችን delete ማድረግ እንችላለን። ከሁለቱም side ላይ delete ማድረግ እንችላለን። Whatever እንደፈለገም ማድረግ እንችላለን። በነገራችን ላይ flexible ነው። ለምሳሌ እንዳሳየኋችሁ እዚህ ላይ ጫን ብቻ ማድረግ ነው። ጫን ስትሉት download ማድረግ ትችላላችሁ። Download አድርጋችሁ ለመጠቀም በዚህ መልኩ ነው። Download ትሉታላችሁ ማለት ነው። Download ብለው አሁን ይሄን ፎቶ download አድርገዋል ማለት ነው። Delete ብለው delete እላለሁ። Share ባረግ፣ reply ባረግ እዚሁ ላይ Forward ማድረግ እችላለሁ። እንደምትመለከቱት like እዚጋ ያሉትንም ከላይ ያሉትን icon ኦች ማድረግ ትችላላችሁ። እዚህ ላይ እንደምትመለከቱት emoji ዎች ራሱ አሉ። Emoji ዎችን መጠቀም ትችላላችሁ። እንደምትመለከቷቸው ብዙ አይነት ስላሉ emoji ዎችንም መጠቀም ትችላላችሁ። ልክ በዚህ መልኩ ማድረግ እንችላለን ማለት ነው። እንደምትመለከቱት delete ስንል ራሱ both side አለው። ከሁለቱም side ከኛም ከሱም ላይ ማጥፋት ብንፈልግ እንደዛ እናደርጋለን። ከኛ ላይ ብቻ ማጥፋት እንፈልጋለን። Cancel ከፈለገን ደግሞ cancel እንላለን ማለት ነው። ከታች ያለውን cancel ብለን እንወጣለን። ፋይሉም እንደዛው ነው። ፋይሉንም በደንብ ጫን ነው የምንለው፣ ላዩ ላይ ጫን ስንል እንደምትመለከቱት እሱም ያው ተመሳሳይ ነው። ፋይሉም delete፣ ቪዲዮም ቢሆን ያው delete ነው። ከዛ cancel እንላለን ማለት ነው። Cancel ብለን እንትን እንላለን። እንግዲህ አሁን ላይ በነፃ ነው። ቴሌብር ይህንን የፈቀደልን ኢትዮ ቴሌኮም በነፃ ነው። ነገር ግን ወደፊት ምን ይኖረዋል ማለት ነው? Fee ይኖረዋል ወይም ደግሞ ክፍያ ይኖረዋል ተብሎ ይገመታል ማለት ነው። ምክንያቱም አንድ platform launch ሲደረግ የራሱ ጥቅም ስለሚኖረው፣ የራሱን ጥቅም አስቦ ስለሆነም ቴሌብርም ተጠቃሚዎች በደንብ ብዙ ተጠቃሚ እንዲኖረው ነው አሁን ይህንን አብሮ ያመጣው ብዬ አስባለሁኝ። እናንተም ደግሞ የተለየ ሀሳብ ካላችሁ description box ላይ አስቀምጡልኝ ማለት ነው። ይሄን ይመስላል ማለት ነው። ሌላው ይህ platform እንግዲህ ከሌላው በምንድን ነው የሚለየው በሚለው ኢንተርኔት ለጊዜው በኢንተርኔት እንዲሁ ለይስሙላ on ታደርጉታላችሁ እንጂ ምንድነው ኢንተርኔት አይጠይቅም። ያለ ኢንተርኔት ነው የምትልኩት ማለት ነው። ነገር ግን ኢንተርኔቱ on መሆን አለበት። ነገር ግን ብር አይቆርጣችሁም ማለት ነው። ይሄ ነው ትልቁ advantage ኡ። ቪዲዮዎችን መላክ ትችላላችሁ፣ ፋይሎችን መላክ ትችላላችሁ ማለት ነው። ስለዚህ ተመራጭ አድርጎታል። የትም ቦታ መንከራተት አያስፈልገንም። ያን የሚሆነው ግን የቴሌብር account ላለው ጓደኛችሁ ብቻ ነው መላክ የምትችሉት ማለት፣ ቴሌብር የሌለው ከሆነ መላክ አትችሉም ማለት ነው። ይሄ obligation ወይም ደግሞ ግዴታ ነው ማለት ነው። ቴሌብር ላለው ጓደኛችሁ ብቻ ነው መላክ የምትችሉት ማለት ነው። ይሄ ግዴታ ነው። ለምሳሌ ቴሌግራም በቴሌግራም ለመላክ የቴሌግራም ተጠቃሚ መሆን አለበት። ይሄ ያው ስለምታውቁት ማለት ነው። ኢሞ የምትሉ ያው ነው፣ እንደዛው ነው። ዋትሳፕ የምትሉ ዋትሳፕ ላለው ሰው ነው የምትልኩትና ያው ቴሌብር ላለው ነው መላክ የምትችሉት። Download አድርጋችሁ መጠቀም የምትችሉት ያው ያዝ አድርጋችሁ ነው። ፋይሉ ላይ ያዝ ታደርጋላችሁ። በቃ አሁን ይሄን ለምሳሌ ይሄ ፋይል ተልኮለታል። ይህን ፋይል እንደዚህ ያዝ አድርጎ የተላከለት ምን ማድረግ ይችላል ማለት ነው? Download አድርጎ ይጠቀማል ማለት ነው። Download አድርጎ ይጠቀማል ማለት ነው። ሌላው እንግዲህ በጣም ቀላል ነው፣ simple ነው፣ ለአጠቃቀምም ቀላል ነው። Download ም ለማድረግ በጣም ቀላል ነው። ለምሳሌ ይኸኛውን download እያደረኩ ላሳያችሁ። ያው እንደምትመለከቱት እዚህ ጋር download ብለው download ብል ቀጥታ download ያደርገዋል ማለት ነው። ቀጥታ download ያደርገዋል ማለት ነው። ምንም እንትን የለውም። Download አሁን already ፋይሉ ስላለ ነው download ያደርገዋል ማለት ነው። Download አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄ download ብለው download ስላደረገው ነው፣ ፋይሉ download ስለሆነ ቀጥታ ላዩ ላይ ስላለ ነው። ቀጥታ download አድርጋችሁ ትጠቀማላችሁ። እንግዲህ ይሄን ይመስላል። Message voice መላክ ትችላላችሁ። እዚህ ጋር እንደምትመለከቱት record አድርጋችሁ በካሜራችሁም እንዲሁ አዲስ ፎቶ ተንስታችሁ መላክ ትችላላችሁ። ቪዲዮ record ማድረግ ትችላላችሁ። ብዙ advantage ነው ያለው። እንግዲህ ቴሌብር engagement ብዙ ጥቅሞችን ነው ይዞልን የመጣው። ለዚህ ቻናል አዲስ የሆናችሁ ካላችሁ ይሄ ቪዲዮ ለእናንተ ጋር ደርሷል። ነገር ግን subscribe ያላደረጋችሁ ካላችሁ subscribe እንዲሁም notification bell ኡን on አድርጋችሁ ሌላ ቪዲዮ ስለቅ እንዲደርሳችሁ እንድታደርጉልኝና እንድታበረታቱኝ እያልኩኝ የዛሬ ያዝኩት ቪዲዮ በዚህ ያበቃል። ስለመጣችሁና ይህን ቻናል ስለመረጣችሁ አመሰግናለሁ። መልካም ጊዜ።